ሰላም ጤና ይስጥልን። የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት ከባህር ማዶ ለዚህ ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውን ስፖርታዊ ጥንቅሮች ይዘንላችሁ መጣን። እንደ ሁልጊዜው like፣ subscribe፣ share ማድረግ እንዳይረሳም። ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ በሀሳብ መስጫ ሳጥናችን ላይ ምን እንጠብቅ፣ ሀሳብ አስተያየታችሁን እያጋራችሁን ቆዩ። በዚህኛውም ጥንቅራችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። በአውሮፓ ወጣ እንላለን። የቡድን ዜናዎች በስፋት ተይዟል። በተለይም ዛሬ በሚደረጉ ጨዋታዎች ዙሪያ የምናነሳቸው መረጃዎች አሉ። ከጉዳት ጋር በተያያዘ በተለይም በርከት ያሉ መረጃዎችን ሰማን። ከዛ በተጨማሪ በዝውውር መስኮቱ ያሉ እንቅስቃሴዎችን እናደርሳችኋለን። በማንቸስተር ዩናይትድ በኩል የራሽፈርድ ዝውውር እንደተጠበቀው አልሆነም። ምክንያቱን እናደርሳችኋለን። ለመሆኑ የራሽፈርድ ዝውውር ለምን ቀረ በሚለው ጉዳይ ላይ ማለት ነው። ከዛ በተጨማሪ ማንቸስተር ዩናይትዶች ሌላም የቡድናቸውን ወሳኝ ተጫዋች በዚህ ጥር እንደማይለቁ አስታውቀዋል። ከአካዳሚም ወደ ዋናው ቡድን ያመጡት ሰው አለ። የቀድሞ የዩናይትድም የሲቲም ሰው ግን ትላንትና አርፈዋል። በእግር ኳስ ትልቁ ሰው ትላንት ማረፋቸውን ሰማን። ከአርሰናል ጋር በተያያዘ በርካታ ፈተናን ከሚያስተናግድበት ጨዋታ አንደኛው ኡናይ ኤምሬን አስቶን ቪላ ሲገጥም ነው። ባለፉት ስድስት ግንኙነቶች ኤምሬ ሶስት ጊዜ አሸንፎታል ማይክል አርቴታን። የኤምሬ የበላይነት እንግዲህ ባለፉት ስድስት ጨዋታዎች ላይ ነበረ ማለት ነው አርሰናል ላይ። ማይክል አርቴታም የህልውና ዘመቻ ያክል ጨዋታ ዛሬ ይጠብቃቸዋል። በዛ ላይ ሊቨርፑልን ውጤት አይተው ነው የሚገቡት። ከዛ በተጨማሪ ግን ወደ አስገዳጅ ዝውውር ሊገቡ ነው አርሰናሎች። ተጫዋቹ ክለቡን በጥር አይለቅም ቢባልም አርሰናል ግን ካለባቸው የአጥቂ ችግር አንጻር ተጫዋቹን ለማስኮብለል ጥረት ያደርጋሉ። ጄሚ ካራገር ግን አርሰናል ትልቁን ስህተት የሰራው ባለፈው ክረምት ነው ብሏል። ከየትኛው ዝውውር ጋር በተያያዘ ታደምጡታላችሁ። ጉዳትም ሰማን አርሰናል ቤት። እናም በዚህ ምክንያት አንድ ታዳጊ ተጫዋች ዛሬ በቡድን ውስጥ ሊካተት ይችላል። በሊቨርፑል በኩል ሙሐመድ ሳላህ 100ኛ ግቡን ያስቆጠረበትን ክለብ ይገጥማል። ከዛ በተጨማሪ በሊቨርፑል ቤት ከፍተኛ ተቃውሞን እየሰማን እንገኛለን። ከምን ጉዳይ የሚለውን ታደምጡታላችሁ። ከዛ በተጨማሪም ሪቻርድ ሂውዝ ቀድሞ በነበሩበት sporting director ነት በነበሩበት ክለብ ላይ ያስፈረሙትን ተጫዋች አሁን ደግሞ እሳቸው ወደ ሊቨርፑል መምጣታቸውን ተከትሎ ሊያስኮበልሉት ነው እየተባለ ነው። በቼልሲም በኩል አንድ ወጣት ተጫዋች ለማስፈረም ከስምምነት ደርሰዋል። ተጫዋቹን የግላቸው ያደርጉታል። ከዛ በተጨማሪ ቼልሲዎችን የሚለቁ ተጫዋቾችን በተመለከተ ኤንዞ ማሬስካ ያነሷቸው ነጥቦች አሉ። ድርድሮች አሁንም በቼልሲና በሌሎች የአውሮፓ ክለቦች መካከል እንደቀጠሉ ነው። የቼልሲን ዝውውር እናነሳለን። ትላንትና ሲቲን የሚቀላቀሉ ተጫዋቾች እንግዲህ አብዛኞቹ ሲቲ ደርሰዋል። ተጨማሪ የሚመጡት ተጫዋቾች ደግሞ ስንብት አድርገዋል ከየክለቦቻቸው ጋር። በማንቸስተር ሲቲ በኩል ከዝውውር ጋር በተያያዘ በርካታ ነጥቦችን እናነሳለን። የሲቲ ደጋፊዎች ጠብቁን። ከዛ በተጨማሪም ፕሪሚየር ሊጉ አንድ ክለብ ላይ ሲያደርገው የነበረውን እንግዲህ የክስ ሂደት በይፋ ማቋረጡን አስታውቋል በትላንትናው ዕለት። ለመሆኑ ፕሪሚየር ሊጉ በእንደዚህ አይነት ሁኔታ ምህረት ያደረገለት የፕሪሚየር ሊግ ክለብ የትኛው ነው? ከዛ በተጨማሪ በአውሮፓ ትልቆቹን ክለቦችም የተመለከቱ መረጃ እናነሳለን። በተለይም የተጠናቀቁ በርከት ያሉ ዝውውሮች አሉ። ውድ ቤተሰቦቻችን፣ በአውሮፓ ትልቆቹን ክለቦች የተመለከቱ ጥንቅሮችና ሌሎች የነገርናችሁን ስፖርታዊ መረጃዎች እያደመጣችሁ ከእኛ ጋር እስከ ፕሮግራማችን ፍጻሜ ቆዩ። Like አድርጎ አበረታቱን። ቤተሰብ መሆን ካሻችሁ subscribe ማድረግ ይቻላል። ሀሳብ አስተያየት፣ በተለይም ዛሬ በሚደረጉ ጨዋታዎች ላይ ክለቦቻችሁ ምን አይነት ውጤት እንጠብቅ በሀሳብ መስጫ ሳጥናችን ላይ ያጋሩን። ዛሬ የኢትዮጵያ ፕሪሚየር ሊግም ይመለሳል። በተለይም ድሬዳዋ ከተማ ከቅዱስ ጊዮርጊስና ስሁል ሽረ ከአርባ ምንጭ ከተማ በሚያደርጉት ጨዋታ ነው ፕሪሚየር ሊጉ የሚመለሰው። በአውሮፓም ሊጎች ሲደረጉ ዛሬ የምንጠብቀው በተለይም በፕሪሚየር ሊጉ ብሬንትፎርድ ጌት ኮሚኒቲ ስቴዲየም ላይ ሊቨርፑል፣ እንደዚሁም ደግሞ ኤምሬትስ ላይ ምሽት 2 ሰዓት ከ30 አርሰናል ከሊቨርፑል፣ አርሰናል ከአስቶን ቪላ የሚያደርጉት ጨዋታ ተጠባቂ ነው። የፕሪሚየር ሊጉ አንደኛ ሊቨርፑል እና የፕሪሚየር ሊጉ ሁለተኛ ክለብ የሆነው አርሰናል ዛሬ ወሳኝ ጨዋታ ያደርጋሉ። ውጤቶቹ የደረጃ ሰንጠረዦች ላይም ትልቅ ለውጥ ሊያመጡ ይችላሉ። ዛሬ የሚደረጉ ጨዋታዎች በርካታ ለውጦችን በደረጃ ሰንጠረዡም ላይ ያስመለክቱናል። ጨዋታዎቹን በፕሪሚየር ሊግ የመረጃ ክፍለ ጊዜ እያንዳንዱን ተንትነን እንመለከታቸዋለን። በአውሮፓ ትላንትና ግን ከነበሩ ጨዋታዎች በጣሊያን ሴሪ የአንደኛ ሳምንት መርሃ ግብር ተጠባቂ መርሃ ግብር ነበረም። በዚህ መሰረት ሮማ ከዤኖዋ ያደረጉት ጨዋታ በሮማ 3-1 አሸናፊነት ተጠናቀቀ። ዲቫዮክ 5ኛው ደቂቃ ላይ፣ አልሻራዊ 60ኛውና እንደዚሁም ሊያል በራሱ ግብ ላይ የዤንዋ ተጫዋች አስቆጠረ። ማሲን ነበረ በ33ኛው ደቂቃ ላይ የዤንዋን ብቸኛ ግብ ያስቆጠረው። ሮማ ትላንትና ስታዲዮ ኦሎምፒኮ ስቴዲየም ላይ ያደረገውን ጨዋታ በድል ነው መወጣት የቻለው። ከዛ በተጨማሪ ትላንትና አይንትራክት ፍራንክፈርት ከቦሩሲያ ዶርትመንድ ያደረጉት ጨዋታ እጅግ ተጠባቂው ጨዋታ ነበረ። በሁለቱ ክለቦች መካከል የነበረው ጨዋታ በአይንትራክት ፍራንክፈርት 2-0 አሸናፊነት ተጠናቀቀ። በ18ኛው ደቂቃ ላይ ኢኬትኪ እንዲሁም ደግሞ ሆይላንድ በ92ኛው ደቂቃ ላይ ግብ አስቆጥረው በኢንትራክ ፍራንክፈርት ጨዋታ 2-0 አሸናፊነት ተጠናቀቀ። የቦሩሲያ ዶርትመንድ አስከፊ ጉዞ እንደቀጠለ ነው። አሁን ቦሩሲያ ዶርትመንድ 10ኛ ደርሷል። በቡንደስሊጋው የደረጃ ሰንጠረዡ ላይ ከተመለከትነው ባለፉት ሶስት ጨዋታዎች በሌቨርኩሰን 3-2፣ በሆለስቲን ኪል ያልተጠበቀ 4-2 ሽንፈት፣ ትላንት ደግሞ በኢንትራክት ፍራንክፈርት 2-0 በሆነ ውጤት ለመሸነፍ ተገደዋል። የዶርትመንድ ጉዞ አሁን ወደ ቁልቁለቱ ይመስላል። በእርግጥ ቦሩሲያ ዶርትመንድ ከየርገን ክሎፕ በኋላ በእርግጥ ባለፉት 3 ዓመታት ላይ ለዋንጫ ጥሩ ፉክክር አድርጎ ነበረ። አሁን ላይ ደግሞ ጭራሽ ጠፍቷል። ከክሎፕ በኋላ የምናውቀውን ቦሩሲያ ዶርትመንድን ዳግም መመልከት አልቻለም። እዛው ጀርመንን ቆይ። ካናዳ የባየር ሙኒክ የመስመር ተጫዋች አልፎንሶ ዴቪስ በክለቡ ያለውን ኮንትራት አላራዝምም ብሎ ነበረ። ታዲያ አሁን ላይ አልፎንሶ ዴቪስ በባየር ሙኒክ የ4 ዓመት ተጨማሪ ኮንትራት እንዲፈርም ባየር ሙኒኮች ትላንትና ወሳኝ ድርድር አደረጉ። በድርድሩም ላይ በርካታ ማሻሻያዎችን ለተጫዋቹ አድርገውለታል። ሪያል ማድሪድ እንዲሁም በርካታ የእንግሊዝ ፕሪሚየር ሊግ ክለቦች አልፎንሶ ዴቪዝን ለማስፈረም እየተጠባበቁ ነበር። ተጫዋቹ አሁን ላይ ከባየር ሙኒክ ጋር ያለው ድርድር መልካም መሆኑን ተከትሎ የመቀጠል እድሉ ደግሞ ወደ ባየር ሙኒክ አዘንብሏል ተብሏል። በተለይም ከትላንትናው ድርድር በኋላ ወኪሉም ከባየር ሙኒክ ጥሩ ምላሽ አግኝተናል ብሏል። ጠቀም ያለ ሳምንታዊ ደሞዝ፣ በዛ ላይ የውል ማፍረሻ ያለው፣ በፈለገው ሰዓት ሌሎች ክለቦች መሄድ የሚያስችለው፣ እንዲሁ ተጫዋቹ የተለያዩ በርካታ ጥቅማ ጥቅሞች ያስከበረ ውል ነው ትላንትና ደግሞ የቀረበለት። ወኪሉ ሊፈርም የሚችልበት አማራጭ እንዳለ ትላንት ፍንጭ ሰጥቷል። ሌላኛው የባየር ሙኒክ የፊት መስመር ተጫዋች ቶማስ ሙለርን በተመለከተ ያው ዋነኛ እቅዱ በዚህ ዓመት ከእግር ኳስ ዓለም ራሱን ማግለል ነበር በዓመቱ መጨረሻ ላይ። ነገር ግን በባየር ሙኒክ በኩል በተጫዋቹ ብቃት ደስተኛ ናቸው። እናም ለተጨማሪ አንድ ዓመት ኮንትራቱን ሊያራዝም የሚችልበት እድል አለ። ነገር ግን ይህ ውሳኔ የሚወሰነው እስከ ኤፕሪል ባለው ጊዜ ውስጥ ነው። በኤፕሪል የባየር ሙኒክና የቶማስ ሙለር ግንኙነትም ይወሰናል ተብሏል። አሁን ግን ባየር ሙኒኮች በተጫዋቹ ደስተኛ መሆናቸውን ተከትሎ በዚህ ዓመት ጫማ ከመስቀል ይልቅ የማራዘም እድሉ ከፍተኛ ነው እየተባለ ነው። ቦሩሲያ ዶርትመንዶች ደግሞ በበርካታ ክለብ የሚፈለገውን ተጫዋቻቸውን ካሪም አዴሚን በተመለከተ 40 ሚሊዮን ዩሮ ለጥፈውበታል። ነገር ግን በተቻለ መጠን በጥር የዝውውር መስኮት ተጫዋቹን መልቀቅ አልፈለጉም። በተለይም ቡድናቸው አሁን ከገባበት የውጤት ቀውስ አንጻር ወሳኝና ቁልፍ ተጫዋቾችን መልቀቅ አይፈልግም። ስለሆነም በዓመቱ መጨረሻ ነው ተጫዋቹን መሸጥ እቅድ ያላቸው። በቀጣይ የሚደረጉ ድርድሮች ግን የዚህን ተጫዋች የቦሩሲያ ዶርትመንድ ቆይታ ይወሰናሉ ተብሏል። በተለይም ለፓሪስ ሳን ዠርሜን ክቫራትስኬሊያን አሳልፎ የሰጠው ናፖሊ ዋነኛ የተጫዋቹ ፈላጊ እንደሆነም ይታወቃል። ሳሚር ናስሪ ወዳደገበት ክለብ ትላንት ተመለሰ። ሳሚር ናስሪ ግን ለጉብኝቱ የተመለሰው ወደ ማርሴና ከዛም ከዲዘርቢ ጋር ተገናኝቶ ነበር። 11 ዓመታትን በፈረንሳዩ ክለብ አሳልፏል። በተለይም በአካዳሚ ከ1997 እስከ 2008 በነበረው ጊዜ በክለብ ውስጥ ነው ያደገው። ትላንትና ሄዶ ክለቡን ጎብኝቷል፣ አበረታቷል። ሮቤርቶ ዲዘርቢንም አግኝቷቸው ስለ ቡድኑ ብዙ ነገር ነው ያወሩት። ክላውዲዮ ራኒዬሪ በዚህ ዓመት መጨረሻ ከእግር ኳስ አሰልጣኝነታቸው ለሁለተኛ ጊዜ ይሰናበታሉ። ክላውዲዮ ራኒዬሪ ከዚህ በፊትም ተሰናብተው ነበር የተመለሱት። በተለይም ሮማና ላዚዮ ያሉ ክለቦች ከፈለጉኝ ሲሉ ነበር እሳቸው። በስተመጨረሻም በዚህ ዓመት መጨረሻ ክላውዲዮ ራኒዬሪ ከአሰልጣኝነት ዓለም እንደሚገለሉም ይፋ አደረጉ። በሪያል ማድሪድ በኩል ፍሎሬንቲኖ ፔሬዝ ብቻቸውን ተወዳደሩ። ብቻቸውን እንግዲህ መሆናቸውን አስቀድመን ነግረናቸው ነበር። አንድም ተፎካካሪ እንደሌለባቸው እስከ 2029 ድረስ የሪያል ማድሪድ ኃላፊነታቸው ቦታ ላይ ይቀጥላሉ ማለት ነው። ፍሎሬንቲኖ ፔሬዝ አሁንም የሚነቀንቃቸው የለም። እሳቸውን ተፎካካሪም አልነበረም። በፕሬዚዳንትነታቸው ይቀጥላሉ። በትላንትናው ዕለት አዲሱ ፈራሚያቸውም ላሚን ፋቲ በሪያል ማድሪድ በኩል የመጀመሪያ ልምምዱን ማድረግ ችሏል በግሉ። ከዛ በተጨማሪም የሪያል ማድሪድ የጥር የዝውውር መስኮትም በተደራጀ ሁኔታ ይቀጥላል ተብሏል። በተደራጀ ሁኔታ ማለት አንድ ተጫዋች ብቻ ነው ውድ ቤተሰቦቻችን፣ እሱም የኋላ ተከላካዩ ትሬንት አሌክሳንደር አርኖልድ ብቻ ነው። ከዛ ውጪ አንድም ዝውውር አያደርጉም። ስራቸው ሁሉም በተለይ ሙሉ ቡድኑ ተደራጅቶ ስራ እየሰራ ያለው በትሬንት አሌክሳንደር አርኖልድ ዝውውር ላይም ብቻ መሆኑን ነው ማርካ በፊት ገጹ ላይ ያስነበበው። የፈረንሳዩ ክለብ ፓሪሰን ዠርሜን ጆርጂያን የፊት መስመር ተጫዋች ክቫራትስኬሊያን ማስፈረማቸውን ትላንት ይፋ አደረጉ። ፓሪሰን ዠርሜን ተጫዋቹን ለማስፈረም 70 ሚሊዮን ፓውንድ ወጪ ማድረጉ ይታወቃል። 5 ዓመቱን ትላንት ፈርሟል። የ23 ዓመቱ የፊት መስመር ተጫዋች ክቫራትስኬሊያን በፒኤስጂ ቤት የ7 ቁጥር መለያ ተሰጥቶታል። ከፊርማውም በኋላ እዚህ መሆን ህልም ነው ያለው ክቫራትስኬሊያን አክሎም ስለ ፓሪሰን ዠርሜን ብዙ ጥሩ ነገሮችን አውቃለሁኝ፣ እዚህ በመገኘቴም ትልቅ ደስታ ይሰማኛል ብሏል። በፓሪሰን ዠርሜን ከኬሊያን ምባፔ እስከ ኔይማር ጁኒየር ከዛም እስከ ሊዮኔል አንድሬስ ሜሲ ተደራጅተው ያላመጡትን የአውሮፓ ሻምፒዮንስ ሊግ ዋንጫ ክቫራትስኬሊያን እንዴት ይሆንለታል? የበርካቶች ጥያቄ ነው። ተጫዋቹ ግን በክለቡ ለመጫወት የ5 ዓመት ኮንትራት ፈረመ። እነኝህን ሶስት ተጫዋቾች ግን ኔይማር፣ ኪሊያን ምባፔ እና ሜሲን ካነሳን ኪሊያን ምባፔ ጋር ጥሩ ጓደኝነት እንደነበራቸው ተናግሯል። ኔይማር እዛ በሄደበት ዓመት ላይ ግንኙነቱ የተበላሸው ሜሲ ከመጣ ጊዜ ጀምሮ ነው። በተለይም በተጫዋቹ በሜሲና በኔይማር ጁኒየር መካከል የነበረው ግንኙነት እንዳላስደሰተው ነው ኪሊያን ምባፔን የተናገረው ኔይማር። እናም በመካከላችን የነበረውን ግንኙነት ከዛ በኋላ ሻክሯል። ወርቃማ ትውልድ ውስጥ አንዱ ከሆነው ከኬሊያን መባፔም ጋር አብረን ተጫውተናል። ጥሩ ነገር ለማድረግም ሞክረናል። ግን በመካከላችን ክፍተት የተፈጠረው ሜሲ ሲመጣ ነው። ትንሽ ቅናተኛ ነገር ነው ብሎ ተችቶታል። በተለይም ኪሊያን ምባፔን። ከዛ በተጨማሪ ኔይማር ስለ አሰልጣኙም ጋር የነበረው፣ በተለይም ከጄሱስ ፔናልቲ ጋር የነበረው ግንኙነት በጣም መጥፎ መሆኑን ተናግሯል። ያው በሁለተኛው አጋማሽ ላይ እንዳለመዘገቡት ይታወቃል። ተጫዋቹን በአልሂላል ቤት እንግዲህ አይሳተፍም ተጫዋች፣ ምክንያቱም እሳቸው እንዲመዘገብ አላረጉም። በተለይም በአሰልጣኙና በተጫዋቹ መካከል ያለው ግንኙነት እንዲሻክር ምክንያት የሆነው አሰልጣኙ አንዳንድ ነገሮችን ተጫዋቹን ሊያስተምሩት በሚሞክሩበት ጊዜ ኔይማር ጁኒየር ደግሞ እንዴት ይሄንን ለእኔ ታስተምረኛለህ፣ በተለይም በቅጣት ምት አመታት ጊዜ ሊያስተምሩት የሞከሩት ነገር በጣም እንዳበሳጨውም እንደዚሁ ተናግሯል። ትላንትና በሳውዲ አረቢያ ሊግ 15ኛ ሳምንት መርሃ ግብር አልናስር ከአልታዋን ጋር ጨዋታውን አድርጎ ነበር። ጨዋታው 1-1 ተጠናቀቀ። የአልናስርን ግብ አይሜሪክ ላፖርት ሲያስቆጥር ለአልታዋን ሳዕድ ፉአድ ነበረ ግቧን ከመረብ ማሳረፍ የቻለው። አልናስር ነጥብ መጣላቸውን ተከትሎ ከሊጉ መሪ ያላቸው የነጥብ ልዩነት 11 ደረሰ። አልናስር 29 ነጥብ አለው። አልታዋን ደግሞ 22 ነጥብ ላይ ደረሰ። አሁን የሳውዲ ፕሮ ሊግን የሚመራው አልሂላል ነው በ40 ነጥብን በግብ ክፍያ በልጦ አልኢታድ በተመሳሳይ 40 ነጥብ በግብ ክፍያ አንሶ ሁለተኛ፣ አልቃዳሲያ እንግዲህ አልናስርን በልጦታል በ31 ነጥብ ሶስተኛ፣ አልናስር በ29 ነጥብ ወደ አራተኛም ተንሸራቷልና ዘንድሮ ለአልናስር ዋንጫው ርቆታል። ሮናልዶ በዚህ ዓመትም የሳውዲ ፕሮ ሊግን ዋንጫ ማንሳት ከባድ ሆኖበታል። አራተኛ ደረጃ ሲቀመጥ ከመሪዎቹ የ11 ነጥብ gap አለው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቱብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደረስናችሁ እንገኛለን። በእንግሊዝ ፕሪሚየር ሊግ እንግዲህ FA ው በወጪ ገቢ ጉዳይ ላይ አምና ኤቨርተንን ቀጣው። 2022/23 ላይ የነበረውን የምርመራ ሂደት አሁን ላይ ማቋረጡን ግን ይፋ አድርጓል። ስለሆነም በኤቨርተን እና በ financial fair play ቅጣት ምክንያት በፕሪሚየር ሊጉ መካከል ሲደረግ የነበረው ጥናት ተቋርጧል ማለት ነው ውድ ቤተሰቦቻችን። ስለሆነም ኤቨርተን ግምገማ የሚደረግበት በአዲሱ ዓመት ላይ ነው እንጂ ከዚህ በኋላ የ2022/23 የውድድር ዓመት ላይ ያጠፋቸው ጥፋቶች በሙሉ በቅጣት ስለተያዙለት ከዚህ በኋላ ኤቨርተን በዛ ጉዳይ ዳግም እንደማይጠየቅ ፕሪሚየር ሊጉ አስታውቋል። ስለሆነም ኤቨርተን ከዚህ በኋላ በሚኖሩት ሂደቶች ላይ ብቻ ጥንቃቄ ማድረግ ይኖርበታል። አስቶን ቪላ አንድሬስ ጋርሺያን ከሌቫንቴ በ7 ሚሊዮን ዩሮ ለማስፈረም በቃል ደረጃ ከስምምነት መድረሳቸው ተረጋግጧል። የኡናይ ኤምሬው ቡድን አስቶን ቪላ በበርካታ መድረኮች እየተፎካከረ ይገኛል። ለዚህም በተለይም የቡድኑን squad ማስፋት ይፈልጋሉ። ኡናይ ኤመሪ እና አንድሬስ ጋርሲያን ለማስፈረም ጥረታቸው እንደቀጠለ ነው። የጣሊያን ሴሪያው ክለብ ኤሲ ሚላን እንግሊዝን የመስመር ተጫዋች ካይል ዎከር ለማስፈረም በንግግር ላይ ናቸው። ኤሲ ሚላን ካይል ዎከርን እስከ 2027 ለማስፈረም ከተጫዋቹ ጋር በግል ከስምምነት ደርሰዋል። በሌላ በኩል ካይል ዎከር ከማንቸስተር ሲቲ ጋር ያለውን ኮንትራት ለማቋረጥ ንግግሩ እንደቀጠለ ነው። የ34 ዓመት ተከላካይ ካይል ዎከር በዚህ ወር ማንቸስተር ሲቲ እንደሚፈልግ በይፋ ለአሰልጣኙም ለክለቡም አሳውቋልና በቀጣይ ቀናት ውስጥ እንግዲህ ኮንትራቱን በስምምነት ቀደው ወደ ኤሲ ሚላን ያመራል ተብሎ ይጠበቃል። ፔፕ ጋርዲዮላም አፍሪካዊ ተጫዋች ወደ ቡድኑ ሊቀላቅሉ ነው። 26 ላይ የተወለደውን ያቪን ሳቢያን ሴናን ከአቢጃን ከተማ ነው ለማስፈረም ጥረት እያደረጉ የሚገኙት። ለሚቀጥሉት ጥቂት ቀናቶች እንግዲህ በማንቸስተር ሲቲ ተገኝቶ ሙከራ ያደርጋል። በርካታ የአውሮፓ ክለቦች የተጫዋቹ ፈላጊ ናቸው። በተለይም ከፈረንሳይና ከጀርመን በርካታ ፈላጊዎች አሉት። ነገር ግን የፔፕ ጋርዲዮላው ቡድን ለጥቂት ሳምንታት የሙከራ ጊዜን ሰጥተውታልና ተጫዋቹ ከጋና ወደ ማንቸስተር ያመራና በማንቸስተር ሲቲ ቤት የሙከራ ጊዜውን ያደርጋል። ከተሳካለት በሲቲም የ scholarship ኮንትራት የሚፈርም ይሆናል። ኦማር ማርሙሽ በሲቲ ቤት በሳምንት 300 ሺህ ፓውንድ፣ በአመት 16 ሚሊዮን ዩሮ የተጣራ ገንዘብ የሚያስገኝለትን እንግዲህ ፊርማ ነው የፈረመው። በትላንትናው ዕለት ኦማር ማርሙሽ የፍራንክፈርት ደጋፊዎችን በይፋ ተሰናብተዋል። ቦሩሲያ ዶርትመንድን በ2-0 በሆነ ውጤት በሜዳቸው ሲያሸንፉ ማለት ነው። 80 ሚሊዮን ዩሮ ደግሞ ለዚህ ተጫዋች ወጪ የተደረገው ነው። በቀጣይ ቀናት ውስጥ እንግዲህ የማንቸስተር ሲቲ የዚህንም ተጫዋች ለተመልካች ይፋ ያደርጋል ተብሎ ይጠበቃል። በአጠቃላይ ማንቸስተር ሲቲ አብዱልካድር ካሶኖን የመሀል ተከላካዩን በ40 ሚሊዮን ዩሮ፣ ቪተር ሬስን ከፓልሜራስ በ35 ሚሊዮን ዩሮ፣ ኦማር ማርሙሽን ከኢንትራክት ፍራንክፈርት በ80 ሚሊዮን ዩሮ። በአጠቃላይ ማንቸስተር ሲቲ እነኚህ ሶስት ተጫዋቾች ጉዳይ የጨረሰ ሲሆን አሁን የቀረው የዩቬንቱሱን አንድሪያ ካምቢያሶን ብቻ የግሉ ማድረግ ነው። በዚህ የጥር ዝውውር መስኮት አሊያም በክረምት የሚለው እስካሁን ከስምምነት አልተደረሰም። ውይይቶቹ እንደቀጠሉ ናቸው። በተቃራኒው ደግሞ እንደ ኢልካይ ጉንዶጋን ያለ ተጫዋቻቸው በዓመቱ መጨረሻ ክለቡን የመልቀቅ እድሉ ከፍተኛ ነው እየተባለ ነው። የቱርኩ ክለብ ጋላታሳራይ ደግሞ ኢልካይ ጉንዶጋን በነፃ የሚለቅ ከሆነ የግላቸው ለማድረግ ፍላጎት እንዳላቸው ነው እየተዘገበ የሚገኘው። የምዕራብ ለንደኑ ክለብ ቼልሲ የ16 ዓመቱን የመሃል ተከላካይና እንደዚሁም የአልታይ ካራንታን ስፖርት ክለብ እንዲሁም በዜግነት ካዛኪስታናዊ ነው፣ ዩዝ ውስጥ እየተጫወተው የአካዳሚ ውስጥ እየተጫወተ ይገኛል። በቀጣይ ቼልሲን ይቀላቀላል። ቼልሲ የመጨረሻ ስራዎችን እየሰራ ይገኛል ተብሏል። ይህን ተጫዋች ለማስፈረም በተለይም ደግሞ በቼልሲ በኩል ወጣትና በቀጣይ በረጅም ጊዜ ቡድኑ የሚያገለግሉ ተጫዋቾችን ማምጣት ይፈልጋል። ይህም ተከላካይ በረጅም ጊዜ እንግዲህ ቼልሲን ያገለግላል ተብሎ ነው የታሰበው። በቀጣይ ሳምንት ሙሉ ዝውውሩ ይጠናቀቃል ተብሎ ይታሰባል። ይህ ተጫዋች በኤንዞ ማሬስካ በብዙ የተወደሰ ነው። የሙከራ ጊዜውን በቀጣይም በቼልሲ ቤት ያደርጋል ተብሎ ይጠበቃል። የ16 ዓመቱ ከአካዳሚ ቡድኑ ጋር በቼልሲ በኩል እንግዲህ ኤቨርተኖች አሁን ወደ ድርድር መግባታቸው እየተነገረ ይገኛል። በተለይም እንደ ኤቨርተን ብቻ አይደለም፣ እንደ ዌስትሃም ዩናይትድም ያለ ክለብ ኬረን ዲውስብሪ ሃለን የግላቸው ማድረግ ይፈልጋሉ። ቤን ቺልዌልም ሌላኛው በኤቨርተን ብቻ ተፈላጊ ነው። ኤቨርተን ሁለቱንም ተጫዋቾች ከተቻለ የግሉ ማድረግ ይፈልጋል፣ ቤን ቺልዌልን እንደዚሁ ደግሞ ኬረን ዲውስብሪ ሃለን ማለት ነው። በቀጣይ ከቼልሲ ጋር የሚደረጉት ድርድሮች ወሳኝ ናቸው። ግን የቼልሲ ደጋፊዎች አሁን ጥያቄ አላቸው። በተለይም ቤን ቺልዌል ክለቡን የሚለቅ ከሆነ የማርክ ኩኩሬላ ሁለተኛ ሰው ሆኖ ቡድኑ በወጥነት ማን ሊያገለግል ይችላል በሚል ጉዳይ ላይ ጥያቄ አለ። ኤንዞ ማሬስካ ግን ተጫዋቹ ላይ ምንም አይነት ፍላጎትን አላሳዩም። እንደውም ባለፈው ክረምት ነበረ ሊለቁት የነበረው፣ ባለመሳካቱ ምክንያት ነው ወደዚህኛው ጥር የዝውውር መስኮት የመጣው። ኦሎምፒክ ማርሴና በቼልሲ መካከል በቀጣይ ድርድሮች ይደረጋሉ። የ1 ዓመቱን ፖርቹጋል የግራ መስመር ተከላካይ ሬናቶ ቬጋን የግላቸው ለማድረግ ነው። ቼልሲ ክፍት ነው ለዚህ ዝውውር፣ ነገር ግን የቋሚ ዝውውር የሚሆን አልመሰለም። ስለሆነም በጥር ይሄ ተጫዋች ቼልሲን የሚለቀው በውሰት ነው። ቼልሲዎች የመግዛት ግዴታ እንዲኖርበት ይፈልጋሉ። በሬናቶ ቬጋ በኩል ግን በቋሚነት ቼልሲን የመልቀቅ እስካሁን ምንም አይነት ፍላጎትን እያሳየ አይደለም። ከኦማኒ ኬለር ከጆርጅሽ ማማርዳሽቪሊ መፈረም በኋላም በሊቨርፑል ቤት ቆይታው እርግጥ አለመሆኑን ተከትሎ በተለይም ደግሞ በቀጣይ ክረምት ማማርዳሽቪሊን ሊቨርፑልን በይፋ ይቀላቀላልና ታዲያ በአመቱ መጨረሻ ክለብ ሊያፈላልግ እንደሚችል ነው ሚረር ስፖርት ያስነበበው። በጣም አስደናቂው ግብ ጠባቂ ከባየር ሙኒክ ጋር ባለፈው ክረምት ስሙ ሲያያዝ ነበረ። ነገር ግን የተጫዋቹ መዳረሻ እርግጥ አይደለም። የማማርዳሽቪሊን መምጣቱ አይቀርምና ክለቡን በቀጣይ ክረምት ይለቃል ተብሎ ይጠበቃል። ሪቻርድ ሂውዝ በርንማውዝ ሳሉ ሜሮል ኬርኬዝን ማስፈረማቸው ይታወቃል። ተጫዋቹን የግላቸው ለማድረግ ታዲያ አሁን በሊቨርፑል በኩል ፍላጎት አለ። ሪቻርድ ሂውዝም ሜሎስ ኬርኬዝን ከበርንማውዝ ወደ ሊቨርፑል የማስኮብለል ስራን ይሰራሉ ተብሎ ይጠበቃል። ይህ ዝውውር በጥር ሳይሆን ወደ ቤተሰቦቻችን በቀጣይ ክረምት ለማድረግ ነው በሊቨርፑል በኩል እቅድ የተያዘው። ማርካ እንዳስነበበው ከሆነ ሊቨርፑሎችም ተጫዋቹን በምንም አይነት ገንዘብ መልቀቅ ባይፈልጉም ሪያል ማድሪዶች ግን አሁንም ሊቨርፑልን ባከበረ መልኩ ትልቅ የዝውውር ሂሳብ በተለይም ሊቨርፑልን ያማልላል የተባለውን ለመክፈል ፈቃደኛ ናቸው ተብሏል። በትልቅ ውድድሮች ላይ በፉክክሩ ስለመቀጠል እቅድ ያለው የካርሎ አንቸሎቲ ቡድን ሪያል ማድሪድ በእሳቸው በኩል በርካታ ዝውውር እንዲደረግ ቢፈለግም ፍሎሬንቲኖ ፔሬዝ ግን የፈቀዱት አንድ ዝውውር ብቻ ነው፣ ትሬንት አሌክሳንደር አርኖልድን። አሁን እያሳየ ከሚገኘው አቋም አንጻር ሊቨርፑሎችን ቢሄድ ብዙም የሚደነቁ አይመስሉም። በተለይም ኮነር ብራድሊ የጉዳት ሁኔታ ነው እንጂ በቦታው ላይ በጣም ምርጥ ብቃቱን እያሳየ ነው። በርካታ ሊቨርፑልውያንም የትሬንት አሌክሳንደር አርኖልድ መሄድ በተጋነነ መልኩ ቡድናችንን አይጎዳ የሚሉ መልእክቶችን በተለያዩ ማህበራዊ ትስስር ገጽ ላይ ሲያሰፍሩ ነበር። ከወቅታዊ ብቃት አንጻር በተለይም በማንቸስተር ዩናይትድ በአቻ ውጤት በተጠናቀቀ ጨዋታ ላይ በርካታ ትችቶችን ያስተናገደው ተጫዋች እንደነበረ አይዘነጋም። ለማንኛውም ሪያል ማድሪዶች እስከ ጥር የዝውውር መስኮት መዝጊያ ማለትም እስከ February 3 ድረስ ጥረት ያደርጋሉ ተብሏል። የሊቨርፑል ደጋፊዎች አሁንም ድረስ የስቴዲየም መግቢያ ትኬት ዋጋን መጨመር ተከትሎ ብስጭታቸውን እየገለጹ ይገኛሉ። በተለይም የሊቨርፑል አልትራ የሚባሉ ደጋፊዎች ጉዳዩን በስፋት እየተቃወሙት የሚገኙ ናቸው። ትልቅ ጨዋታዎች ላይ ሊቨርፑል ለማሸነፉ ወይም ደግሞ ሊቨርፑል በጣም አስቸጋሪ ጨዋታዎችን ለመወጣቱ ምክንያት ናቸው ይባላሉ የአንፊልድ ደጋፊዎች። በተለይም ከፍተኛ የሆነ ድጋፍ በማሳየት እና በርካቶችም ወደ አንፊልድ መጥተው መጫወትን እንዲፈሩ ያደርጋሉ። እነኚህ ደጋፊዎች አሁንም እንግዲህ ሊቨርፑሎች ላይ ተቃውሞን እያሰሙ ነው ክለባቸው ላይ። በቀጣይ ሊቨርፑል የእነኚህን ደጋፊዎች ተቃውሞ ሰምቶ መግቢያ ትኬቶች ላይ ዋጋ ማሻሻያ ያደርጋሉ። በቀጣይ የምንመለከተው ነው የሚሆነው። ሊቨርፑል ቤት ብቻ አይደለም፣ በርካቶች ጋር የተቃውሞ እንዳለም ይታወቃል። ሞሐመድ ሳላህ 100ኛ የፕሪሚየር ሊግ ግቡን ያስቆጠረው ብሬንትፎርድ ላይ ነበረ። እዚሁ ስቴዲየም ጂቴክ ኮሚኒቲ ስቴዲየም ላይ ነበረ። 20 21 22 የውድድር ዘመን ላይ ነበረ። ዛሬ ደግሞ በሌላ format ይገጥመዋል ይህንን ቡድን። በጣም የተለየው ሳላ ላይ ደርሷል። እድገቱ በጣም አስገራሚ ነው። ባለሜዳው ብሬንትፎርድ ነው። ብሬንትፎርድ ባለፉት አምስት ጨዋታ አንድ ድል ብቻ ነው ያለው። በሁለት ጨዋታ ሽንፈት አስተናግዷል። በሁለት ጨዋታ አቻ ወጥቷል። ሊቨርፑልም ወጥነቱ እንደ 2024 አልነበረም። 2025 ከገባ በኋላ ሊቨርፑል ጥሩ ነገር ላይ አይደለም። ከ2024 ካየነው ሁለት ጨዋታ ድል አድርጎ ሁለት ጨዋታ አቻ ወጥቶ አንድ ጨዋታ ደግሞ በሽንፈት ነው የደመደመው የአርኔ ስሎቱ ቡድን ሊቨርፑል። እርስ በርስ እነኚህ ሁለት ቡድኖች ጥቂት ጊዜያት ብቻ ነው ግንኙነታቸው። ወደ 19 ጊዜ ነው የተገናኙት። ሊቨርፑል 11ዱን ሲያሸንፍ አራቱን ብሬንትፎርድ አሸንፏል። አራት ጊዜ አቻ ወጥቷል። ለመጨረሻ ጊዜ ብሬንትፎርድ ሊቨርፑልን ያሸነፈው January 2 2023 ላይ ነበረ። ውድ ቤተሰቦቻችን almost ከድፍን 2 ዓመት በፊት ማለት ነው። ከዛ በኋላ የነበሩ አራት ጨዋታዎችን ሊቨርፑል አራቱንም በድል ሲወጣ በአራቱ ጨዋታ አንድ ግብ ብቻ ነው የተቆጠረበት በብሬንትፎርድ። ከዛ ውጭ ሊቨርፑል 2-0፣ 4-1፣ 3-0 እና 1-0 በሆነ ውጤት አሸንፏል። ብዙ ጊዜ ግብም ብሬንትፎርድ ሊቨርፑል ላይ ለማስቆጠር በጣም ተቸግሮ ነበረ። ባለፉት 2 ዓመታት ውስጥ የቶማስ ፍራንኩ ቡድን ብሬንትፎርድ ጂቴክ ኮሚኒቲ ስቴዲየም 17,250 ደጋፊዎች ፊት የአርኔ ስሎቱን የፕሪሚየር ሊጉን መሪ ሊቨርፑልን የሚያስተናግድ ይሆናል። ጨዋታው በደረጃ ሰንጠረዡ ላይ ትልቅ ለውጥ ይኖረዋል። በተለይም ደግሞ ሊቨርፑል ከተከታዮቹ ያለውን ነጥብ ልዩነት ወይም የሚያረቅበት ወይም የሚያስጠብቅበት አሊያም ደግሞ ነጥብ ከጣለም ተከታዮቹ ክለቦች ሊቨርፑል ላይ ለመድረስ ለሚያደርጉት ጥረት ጥሩ አጋጣሚ ሊፈጥርላቸው ይችላል። ጨዋታው ምሽት 12 ሰዓት ይጀምራል። የሊቨርፑል ደጋፊዎች ከጨዋታው ምን እንጠብቅ? መልእክታችሁን አጋሩን። ዊሊያም ሳሊባ ዛሬ ከአስቶን ቪላ ጋር ከሚደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ውጪ እንደሚሆን ነው በርካታ ምንጮች ያረጋገጡት። ትላንትና ስካይ ስፖርት ለ15 ደቂቃ ባስተላለፈው የአርሰናል ልምምድ ላይ ተጫዋቹ አልታየም ወይም ይህን ተጫዋች መመልከት አልተቻለም። እናም በርካታ ምንጮች ተጫዋቹ በጉዳት ምክንያት የለም እያሉ ነው። በተለይም ቶትናም ጨዋታ ላይ መጠነኛ ጉዳት አስተናግዶ እንደነበረም ይታወቃል። በዚህ ምክንያት ታዲያ የሳሊባን ጉዳት ተከትሎ የ19 ዓመት ተከላካይ ማልዲኒ ካኩኒ ቪላን በአርሰናል በኩል አስቶን ቪላን በሚገጥመው ስብስብ ውስጥ የመካተት እድሉ ሰፊ ነው እየተባለ ነው። ለማንኛውም አዲስ ነገር ካለ ጨዋታው መቃረቢያ አካባቢ ይፋ እናደርጋለን። ሳሊባ ግን ትላንትና በአንድም በብዙም መንገድ ሊታይ አልቻለም። በአርሰናል ስብስብ ውስጥ በፎቶም ላይ ሊታይ አልቻለም። በቪዲዮዎችም ላይ በነበሩት ላይ training ሲሰራ አልተመለከትነውም። ጄሚ ካራገር አርሰናል ትልቁን ስህተት የሰራው ባለፈው ክረምት ላይ ነው። ሚኬል ሜሪኖን ከሚያመጡ ይልቅ አንድ ትልቅ አጥቂ ማምጣት ነበረባቸው ብሏል። ይህ አርሰናል ካለፉት 2 ዓመታት ጋር አንድ አይነት ቡድን አይደለም። ባለፉት 2 ዓመታት የነበረው አርሰናል ብቃት ስንመለከት በቀጣዩ የሊጉ ሻምፒዮን እነሱ ይመስሉ ነበረ። ነገር ግን አርሰናል ባለፈው ዓመት በጣም አሽቆልቁሎ ነው የተመለከትነው ብሏል። ሜዳ ላይ ከተመሩ አሊያም አቻ ከሆኑ ቡድኑ ላይ ትልቅ ብስጭትና ጭንቀትና ጫና አለ። ይህ ስጋት ወዴት እንደሚያመራ ግልጽ ነው። አሁንም የፊት መስመር ተጫዋች የላቸውም። ያ ማለት አርሰናል ግብ ከተቆጠረበት ግብ ለማግኘት ፈተና ውስጥ እንደሚገባ ያረጋግጦታል ብሏል። ባለፈው ክረምት ሌላ አጥቂ ማስፈረም እያለባቸው፣ ለአጥቂ አስቀድሞ ቅድሚያ መስጠት እያለባቸው ሚኬል ሜሪኖን አመጡ። ይሄ አርሰናል ቤት ያየሁት ትልቁ ስህተት ነው። ሚኬል ሜሪኖ ጨዋታ ቀያሪ ተጫዋች አይደለም። አርሰናል አሁንም ከክፍተቱ አንጻር የሚያስፈልገው አጥቂ ነው እንጂ የአማካይ ስፍራ ተጫዋች አይደለም። ሚኬል ሜሪኖ ይልቅ አጥቂ ነበረ ማምጣት የነበረባቸው ብሏል። የጄሚ ካራገርን ሀሳብ ምን ያህል አርሰናላውያን ትጋሩታላችሁ? በሀሳብ መስጫ ሳጥናችን ላይ ያስቀምጡልን። በተጨማሪም ዴሊ ሚረር ይዞት በወጣው መረጃ መሰረት አርሰናል በአጥቂ ጉዳይ ላይ እንግዲህ ለማምጣት ትላንትናም የማይክል አርቴታን ጋዜጣዊ መግለጫ ስናደርሳችሁ ነበረ። ያው የግድ ሆኗል አጥቂ ማምጣት ብለዋል እሳቸውና አሁን ቪክተር ዮኬሬስ ስሙ በስፋት ዳግም ከአርሰናል ጋር መነሳት ጀመረ። አርሰናል አስፈላጊውን ዋጋ ለመክፈል ግዴታ ውስጥ ሊገባ ይችላል ተብሏል። በተለይም በዘንድሮ የውድድር ዓመት ዋንጫ ማንሳት ህልም አለን ያሉት አሰልጣኝ ሚኬል አርቴታ አጥቂ መስመራቸው ላይ ቡካዮ ሳካ የለም፣ ጋብርኤል ጀሱስ የለም። ሐሰተኛው 9 ቁጥር አጥቂው ወቅታዊ ብቃቱ ጥሩ አይደለም ካይ ሃቨርትዝም። ስለዚህ ወደ ዝውውር ገበያው መውጣት ግድ ያለው አርሰናል ቪክተር ዮኬሬስን ዳግም ሊመለከት ይችላል። ቪክተር ዮኬሬስ ግን በጥር የዝውውር መስኮት ክለቡን አይለቅም። በቀጣይነት ደግሞ የቀድሞ አሰልጣኙ ሩበን አሞሪም ሊከተል ይችላል የሚሉ ሁለት መላምቶች ለአርሰናል ፈተና መሆናቸው አይቀርም። ሉዊስ ስኬሊን በተመለከተ የቀድሞ የመድፈኞች ተጫዋች አዲባዮር ሉዊስ ስኬሊ ከቶማስ ፓርቴና ቤን ዋይት ብዙ መማር አለበት፣ በእግር ኳስ ሕይወት የተሳካና ረጅም ዓመታት እንዲያሳልፍ እነኚህ ተጫዋቾች ጋር ጠጋ ብሎ ብዙ መማር ያለበት ነገር አለ ወጣት ስለሆነ ብለዋል። አርሰናል ባለድንቅ ተሰጥኦን ማክ ዶመን እንግዲህ በቡድን ውስጥ አለው። ይህ ተጫዋችን ከዴክላን ራይስ ጋር ልምምድ እንዲሰራ ብዙ ጊዜ እያመቻቹለት ይገኛሉ። ተጫዋቹ በቅርቡ በአርሰናል ዋናው ቡድን ውስጥም እንደምናየው ዴቪድ ኦርንስቴይን ተናግሯል። በተለይም ደግሞ የማክስ ዶማንን እድገት እንዲረዳ ከዴክላን ራይስ ጋር ብዙ ጊዜ ልምምድ እንዲሰራም እየተደረገ ነው ተብሏል። ማይክል አርቴታና ኡናይ ኤመሪ ስድስት ጊዜ ተገናኙ። አርቴታ ሁለቴ ሲያሸንፍ ኡናይ ኤመሪ ሶስት ያሸንፏል። አንድ ጊዜ አቻ ወጥተዋል። ኡናይ ኤመሪ ሚኬል አርቴታ ላይ የበላይነት አላቸው። ዛሬ ግን ምሽት 2 ሰዓት ከ30 የሚደረገው ጨዋታ ከባድ ትንቅንቅ ነው። በተለይም የሊቨርፑል ውጤት ታይቶ ነው ጨዋታው የሚጀመረው። ስለዚህ ለአርሰናል ትልቅ ጨዋታ ነው የሚሆነው። አርሰናል ባለሜዳው ነው። ሁለት ጨዋታዎችን ከመጨረሻ አምስት በግል ካረጋቸው ጨዋታዎች እንግዲህ በድል ተወጥቷል። በማንቸስተር ዩናይትድ በኤፍኤ ካፕ ተሰናበተም። ከዛ ውጭ ከብራይተን ጋር 1 አቻ፣ በኒውካስል 2-0 ተሸንፏል። አስቶን ቪላ አንድ ሽንፈት አለው በኒውካስል ዩናይትድ። ሁለቱም ቡድኖች በኒውካስል ዩናይትድ ነው ሽንፈት ያስተናገዱት። በማንቸስተር ዩናይትድ ያው በመለያ ምት ነው አርሰናል የተሸነፈው። በጨዋታ ግን ሁለቱም በኒውካስል ዩናይትድ ተሸንፈዋል። ከብራይተን ጋር አቻ ወጥቷል አስቶን ቪላ። አርሰናልን በተመሳሳይ ከብራይተን ጋር አቻ ወጥቷል። የተቀሩትን ሶስት ጨዋታዎች አስቶን ቪላ በድል ነው መወጣት የቻለው። በእርስ በርስ ግንኙነት አርሰናል 85 ጊዜ አስቶን ቪላን በታሪክ አሸንፎታል። 71 ጊዜ አስቶን ቪላ አሸንፏል። ቀላል የሚባል አይደለም የአስቶን ቪላ ጥንካሬ ራሱ። 43 ጊዜ በአቻ ውጤት አጠናቀዋል። የሁለቱ ክለቦች የእርስ በርስ ግንኙነት ከተመለከትን አርሰናል ሶስቴ፣ አስቶን ቪላ ሁለቴ በመጨረሻ አምስት ጨዋታ ላይ ድልን አስመዝግቧል ሁለቱ ክለቦች። ስለሆነም አርሰናል የበላይነቱን ይወስዳል በመጨረሻ አምስት ግንኙነት። በእርስ በርስ ሲገናኙ ግን በ clean sheet ደረጃ አርሰናል ሁለቴ ግብ ሳይቆጠርበት እንግዲህ ግብ ሳያስቆጠር በአስቶን ቪላ ሽንፈት አስተናግዷል። አስቶን ቪላ በመጨረሻ የፕሪሚየር ሊግ ጨዋታ ቪላ ፓርክ ላይ በዚህ ዓመት ሲገናኙ በአርሰናል 2-0 በሆነ ውጤት ተሸንፏል። በአለፈው ዓመት ግን ሁለቱንም ጨዋታ አስቶን ቪላ ነው በድል የተወጣው፣ 2-0 እና 1-0። ዘንድሮ ግን አርሰናል ቢያንስ የመጀመሪያውን ጨዋታ 2-0 አሸንፏል ቪላ ፓርክ ድረስ ሄዶ። አሁን ደግሞ ወደ ኤምሬትስ ያመጣውን ጨዋታ በምን አይነት መንገድ ይወጣዋል? ምሽት 2 ሰዓት ከ30 በማይክል አርቴታ የሚሰለጠነው አርሰናል 60,355 ደጋፊዎች ፊት ኤምሬትስ ስቴዲየም ኡናይ ኤምሬውን ቡድን አስቶን ቪላን ይገጥማል። ውጤቱን ምን አይነት ሆኖ ሊጠናቀቅ ይችላል? የአርሰናል ደጋፊዎች በሀሳብ መስጫ ሳጥናችን ላይ ግምታችሁን አድርሱን። ማርከስ ራሽፈርድ አሁን ትልቅ የዝውውር አጀንዳ ሆኖ የቀጠለው ከባርሴሎና ጋር ሆኗል። የኤሲ ሚላን ጉዞ አብቅቶለታል። ውድ ቤተሰቦቻችን፣ በተለይ ማርከስ ራሽፈርድ ለማስፈረም የጣሊያኑ ክለብ ደፋ ቀና ሲል ነበር። ውይይቶችም ድርድሮችም ተደርገው ነበር። ከጫፍ የደረሰውም የማርከስ ራሽፎርድ የማስፈረም ሂደት በጥር ዝውውር ላይ እንደነበረ ይታወቃል። አሁን ላይ ከወደ ጣሊያን እየወጡ ያሉ መረጃዎች ደግሞ ሮዘነሪዎቹ ከተጫዋቹ ዝውውር ራሳቸውን እንዳገለሉና ሙሉ ለሙሉ ትኩረታቸውን ወደ ካይል ዎከር ማድረጋቸው ተዘግበዋል። በጣሊያን ሴሪ ሕግ መሰረት በአንድ የዝውውር መስኮት ሁለት እንግሊዛዊ ተጫዋች ማስፈረም አይቻልም። በዚህ ምክንያት ሮዘነሪዎቹ ፊታቸውን ወደ ተከላካዩ ካይል ዎከር ማዞራቸውን ተከትሎ ራሽፈርድ ወደ ኤሲ ሚላን ሊያደርገው የነበረው ዝውውር ቀርቷል። ወደ ቤተሰቦቻችን፣ አሁን የማርከስ ራሽፈርድ እጣ ፈንታ ባርሴሎና ገፍቶ የሚመጣ ብቻ ከሆነ ነው። ካልሆነ ግን በዩናይትድ ሊቀጥል የሚችልበት አማራጭ መጥቷል። ያም እየተጫወተ ሳይሆን በተጠባባቂ ወንበር ላይ ነው። ምናልባት የሩበን አሞሪም ልብ ከራራለት ነው። ካልሆነ ግን ወኪሉ ሌሎች ክለቦችን ለማየት ይገደዳል። ቦሩሲያ ዶርትመንድ የሚያቀርበው ውል ለዩናይትድ ማራኪ መሆን አልቻለም። ስለሆነ በቀጣይ የዚህ ተጫዋችን መዳረሻ ለመወሰን ደግሞ ሌላ ፍለጋ ይኬዳል ማለት ነው። የኤሲ ሚላን እና የራሽፈርድ ዝውውር ቀርቷል ማለት ነው። ውድ ቤተሰቦቻችን፣ ከዛ በተጨማሪ ማንቸስተር ዩናይትድ የጁድ ቤሊንግሃምን ወንድም ጆብ ቤሊንግሃምን የግሉ የማድረግ ፍላጎት አለው። ለሰንደርላንድ እየተጫወተ ይገኛል። በርካታ ፈላጊዎች አሉት። በሰንደርላንድ በኩል አሁንም ችግር የሆነው ነገር ተጫዋቹን በጥር የዝውውር መስኮት መልቀቅ አለመፈለጋቸው ነው። በትልቅ ሂሳብ በቀጣይ ክረምት ላይ መሸጥ ነው ዋነኛ እቅዳቸው በሰንደርላንድ በኩል። ማንቸስተር ዩናይትድ ግን የጁድ ቤሊንግሃምን ወንድም ጆብ ቤሊንግሃምን ፈላጊ ሆኖ ብቅ ብለዋል። ጋርናቾ ጋር በተያያዘ፣ የካሪንግተን ምሩቁ ጋርናቾ ጋር በተያያዘ ማንቸስተር ዩናይትዶች በርካታ ፈላጊ ቢኖረውም ተጫዋቹን መሸጥ እንኳን በጥር ዝውውር መስኮት ላይ ላይታሰብ ይችላል እየተባለ ነው። በተለይም ዩናይትዶች ዋነኛ ጉዳያቸው አሁን ገንዘብ ማግኘት ነው። የአካዳሚ ተጫዋቾችን ሸጦ ትልቅ ገንዘቦችን ማግኘትና ቡድኑን በአዲስ መልክ ማጠናከር ነው ዋነኛ እቅዳቸው። በናፖሊ ይፈለጋል። እስካሁን ይፋዊ ጥያቄ በናፖሊ በኩል አልቀረበም። ቼልሲ ግን ትላንትና መረጃ ጠይቋል ዩናይትድን በተጫዋቹ ዙሪያ። ማንቸስተር ዩናይትዶች በአንጻሩ እንደ ዘቴሌግራፍ ዘገባም ከሆነ ከጥር ይልቅ ተጫዋቹን more ከሸጡት ወደ ክረምት ሊያደላ ይችላል ተብሏል። የማንቸስተር ዩናይትድ አካዳሚ ውጤት የሆነው ጆ ሂጌል ለቀሪ ውድድር ዓመት ወደ ካርሊል ዩናይትድ የሚያደርገው የውሰት ዝውውር ተጠናቋል። ስለሆነም እስከ ዓመቱ መጨረሻ ድረስ ወደ ካርል ዩናይትድ ሄዶ እንደሚጫወት ነው በዩናይትድ በኩል ይፋ የተደረገው። ማንቸስተር ዩናይትድ ቀጣይ ኤፍኤ ካፕ መርሃ ግብሩ ከሌስተር ሲቲ ጋር ኦልድትራፎርድ ላይ እንደሆነ ይታወቃል። በዚህ መሰረት የሁለቱ ክለቦች ጨዋታ አርብ ጥር 30 ምሽት 5 ሰዓት በኢትዮጵያን አቆጣጠር እንዲደረግ ፕሮግራም ተይዞለታል ማለት ነው። የቀድሞ ዩናይትድ legend ዳግም ወደ ኦልድትራፎርድ መጥቶ ማንቸስተር ዩናይትድን በአሰልጣኝነት ሌስተር ሲቲን እየመራ ይገጥማል። ሩድ ቫን ኒስተልሮይ ማለት ነው። በትላንትናው ዕለት የቀድሞ የማንቸስተር ዩናይትድ legend፣ በእርግጥ በሲቲም ተጫውቷል። በርካቶች በዩናይትድ ያውቁታል። ዴኒስ ሎ በተወለደ በ84 ዓመቱ ከዚህ ዓለም ማረፉን ሰማን። በእግር ኳስ አፍቃሪያን ዘንድ በተለይም ቆየት ባሉት ዓመታት ውስጥ በብዙ የሚደነቅ፣ በብዙ የሚወደደው ተጫዋች ነበረ። በትላንትናው ዕለት ግን ማረፋቸውን ሰማን። ወደ ቤተሰቦቻችን፣ ዛሬ በእንግሊዝ ፕሪሚየር ሊግ ትልቅ የደረጃ ሰንጠረዥ ለውጥ የሚያመጡ ጨዋታዎች ይደረጋሉ። ኒውካስል ዩናይትድ ከበርንማውዝ ቀድመው ይጫወታሉ። ከዛ በኋላ ብሬንትፎርድ ከሊቨርፑል፣ ሌስተር ሲቲ ከፉልሃም፣ ዌስትሃም ዩናይትድ ከክሪስታል ፓላስ እና አርሰናል ከአስቶን ቪላ የሚያደርጉት ጨዋታ ይጠበቃል። የሊቨርፑል እና የብሬንትፎርድ ጨዋታ ምሽት 12 ሰዓት፣ የአርሰናል እና የአስቶን ቪላ ጨዋታ ምሽት 2 ሰዓት ከ30። በላሊጋው ዤሮና ከሴቪያ፣ ሌጋኝስ ከአትሌቲኮ ማድሪድ፣ ሪያል ቤቲስ ከዲፖርቲቮ አላቬስ ምሽት 5 ሰዓት ሄታፌ ከባርሴሎና ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ቦሎኛ ከሞንዛ፣ ዩቬንቱስ ከሚላን ምሽት 2 ሰዓት፣ አታላንታ ከናፖሊ ምሽት 4 ሰዓት ከ45። የደረጃ ሰንጠረዥ ላይ ሌላ ትልቅ ለውጥ የምንመለከትበት ጨዋታ ነው ዛሬ፣ በተለይም የአታላንታና የናፖሊ ጨዋታ። በጀርመን ቡንደስሊጋ ቦቸም ከአርቢ ሌፕዚግ፣ ሆለስቲን ኪል ከሆፈንሄም፣ ስቱትጋርት ከፍራይቡርግ፣ ባየር ሙንችን ከወልፍስበርግ፣ ሃይደንሄም ከሴንት ፓውሊ፣ ባየር ሌቨርኩሰን ከቦሩሲያ ሞንቹግላድባ ጨዋታቸውን ሲያደርጉ በፍራንስ ሊግ ሌንስ ከፓሪሰን ጀርሜን ምሽት 1 ሰዓት፣ ስታድ ሬሚስ ከስታድ ብሪስቶስ፣ ኦሎምፒክ ሊዮን ከቱሉዝ ዛሬ ደግሞ በፍራንስ ሊግ የምንመለከታቸው ጨዋታዎች ናቸው። ውድ ቤተሰቦቻችን፣ ለማስታወስ ያክል ትላንትና በነበሩ አንዳንድ የአውሮፓ ጨዋታዎች ኤስፓኞል ቫያዶሊድን በላሊጋ 2-1፣ በጣሊያን ሴሪያ ሮማ ዤንዋን 3-1፣ በፍራንስ ሊጋ ሞንፔሌ ሞናኮን 2-1፣ ሊል ኒስን 2-1 በተመሳሳይ ሲያሸንፉ፣ በጀርመን ቡንደስሊጋ አይንትራክት ፍራንክፈርት ቦሩሲያ ዶርትመንድን 2-0 በሆነ ውጤት አሸነፉ። ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ ከሚደረጉ ጨዋታዎች አሊያም በአውሮፓ የምትደግፉት ክለብ ካለ ጨዋታ ስንት ለስንት ሊጠናቀቅ ይችላል? የክለባችሁን የጨዋታ ግምት ልታደርሱን ትችላላችሁ። ዕለተ ቅዳሜ ማለዳ ስፖርት የመረጃ ክፍለ ጊዜያችን ላይ ናችሁ። Like አድርጎ አበረታቱን። ሀሳብ አስተያየት፣ የጨዋታ ግምት ካደረሳችሁን ዘንዳ ቤተሰብ መሆን ካሻችሁም subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ከእናንተ ከሆነው ቃል ስፖርት የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ዕለተ ቅዳሜ ብትሰሟቸው ብለን ያዘጋጀናቸው የማለዳ ስፖርት የመረጃ ክፍለ ጊዜ እዚህ ጋር በቃ። በቀጣይ እንገናኛለን ተጨማሪ ስፖርታዊ መረጃዎችን ይዘን። ለነበረን ጊዜ ግን ከልብ አመሰገን። የአሁኑን አጫጭር ስፖርታዊ መረጃዎቻችን እዚህ ጋር ቋጨን። ሰናይ ቀን።